ተመልካቾቻችን፣ በዛሬው ዝግጅታችን ከሰሞኑ የተዘፈነላቸው ባለሀብት ትልቅ ሰው ገዳሙ ማን ናቸው? የሀብታቸው ምንጭስ ከወዴት ነው? ለምን ተዘፈነላቸው? ዘፋኟስ ምን ፈልጋ ዘፈነችላቸው? የሚለውን ከሽነንላችኋል። ትልቅ ሰው ገዳሙን አንስተን የቅርብ ወዳጃቸው የሆኑትን ወርቁ አይተነውን አለማንሳት ንፉግነት ነውና እምንላችኋለን። ከእናንተ የሚጠበቀው like፣ share፣ subscribe እያደረጋችሁ አብራችሁን መዝለቅ ብቻ ነው። ታላቁ የክርስቲያን መጽሐፍ ላለው ይጨመርለታል ይላል። ትልቅ ሰው ገዳሙ የተባሉት ጎጃሜ ባለሀብትም የባህር ዳሩን ግራንድ ሪዞርት ወደ ራዲሰን ሆቴሎች ደረጃ ባሳደጉ ጊዜ ከነወርቁ አይተነው ሬንጅ ሮቨር የተባለውን የምድራችን ዲታዎች የሚንፈላሰሱበት መኪናን ተሸልመው ባላቸው ላይ ተጨምሮላቸው ነበር። በዚህ ሰሞን ደግሞ በአምላክ ጌትነት የተባለች ጎንደሬ የሙዚቃ ሴት የናጅሬ ሀገር የነ አባ ገዳሙ ከልጓም ይጠቅሳል ግብር ከነስሙ፣ የማይገፏት ዳገት የማይሞክሯት ማን ጀግና ይቆማል ከትልቅ ሰው ፊት ስትል ግጥም ጽፋ ያወዳደሰቻቸው እኒህን የጎጃም ባለሀብት ነው ተብሎ እየተወራ ይገኛል። በእርግጥም ትልቅ ሰው የሚሰኘው የባለሀብቷ ስምና ገዳሙ የሚለው የአባታቸው መጠሪያ የናጅሬ ሀገር የነ አባ ገዳሙ ከልጓም ይጠቅሳል ግብር ከነስሙ፣ የማይገፏት ዳገት የማይሞክሯት ማን ጀግና ይቆማል ከትልቅ ሰው ፊት የሚሉ ስንኞች ውስጥ አሉ። በአጠቃላይ ይሄኛው የግጥሙ ክፍልም ከሙሉ ሙዚቃው እንደማፈንገጥ ያለ ሆኖ ይታያል። ዘፈኑ ውስጥ ለቱጃሯ ሴት ውዳሴ ቀርቧል ከተባለ ቀጣዩ ጥያቄ የማይገፏት ዳገት የማይሞክሯት ማን ጀግና ይቆማል ከትልቅ ሰው ፊት ማለትን ምን አመጣው የሚለው ይሆናል። ልክ በዚህ ሰሞን ከ2 ዓመት በፊት ሐምሌ 2015 ዓ.ም ጎጃምን መሰረት አድርጎ የተጀመረው የፋኖና መንግስት ውጊያ በዋናነት በጎጃም ባለሀብቶች ላይ ኪሳራ እንደፈጠረ ይሰማል። ለትልቅ ሰው ገዳሙ ሬንጅ ሮቨር መኪና ከሸለሟት የጎጃም ዲታዎች ዋናዎቹ ወርቁ አይተነውና አበባው ደስታ በጦርነቱ ምክንያት የንግድ እንቅስቃሴያቸው ታግዷል፣ ተሰደዋልም። እናም ጎጃሜ ተብዬ የተሰኘው የበአምላክ ጌትነት ዘፈን ከርዕሱ ጀምረን ስንመረምረው በእርግጥም ባለሀብቷን ትልቅ ሰው ገዳሙ ጎጃሜ ተብለው የደረሰባቸው በደል ይኖር ይሆን የሚል ጥያቄ ይፈጥርብናል። ይህንን ጊዜ በትክክል ትልቅ ሰው ገዳሙ ማን ናቸው የሚለው ጥያቄን ማንሳት ተገቢ ይሆናል። ቱጃሯ ኢትዮጵያዊ ሴት ትልቅ ሰው ገዳሙ ጎጃም ውስጥ አረፋ ገበያ የምትባል አካባቢ እንደተወለዱ እንሰማለን። ቦታው ከሞጣ ወደ ባህር ዳር በሚወስደው ትልቅ መንገድ ስትጓዙ ወደ ዳሞት አቅጣጫ አሻግራችሁ የምታዩት ነው። ከዚያ ምድር ሌላኛው ባለሀብት አበባው ደስታም ተፈጥሯል። ከኢትዮጵያ ሴት ባለሀብቶች ሁሉ ደመቅ ያለ ስም ያላቸው ትልቅ ሰው ገዳሙ በወጣትነታቸው የአንደኛ ደረጃ ትምህርት ቤት መምህር ነበሩ ይባላል። በግልጽ በማይታወቅ ሂደት ደብረ ማርቆስ ላይ ትልቅ ሆቴል ኖራቸው ባህር ዳር ላይም ሂደቱን ደገሙት። ያንንም ሆቴል ከስማቸው ጋር አቀራርበው ግራንድ ሪዞርት አሉት። ወላጆቻቸው የሰጧቸው ትልቅ ሰው የሚል ስም ሳይበጃቸው አልቀረም። ነገሩ ሮፍናን ኑሪ ያ ሰው ስም ያውጣ ያውቅበታል፣ የአባቱ ሰው መሆን የልጁ ይበቃል እንዳለው ነው። እናም ትልቅ ሰው እየተባሉ ያደጉት የዛሬዋ ባለሀብት አዲስ አበባ ውስጥም ኔክሰስ የተባለ ሆቴል አላቸው። ገርጂ አካባቢ ይገኛል። ከ5 ዓመት በፊት የባህር ዳሩን ግራንድ ሪዞርታቸውን ወደ ራዲሰን ደረጃ ሲያሳድጉ ጋምቤላ ውስጥ ሰፊ እርሻ መጀመራቸውን ተናግረው ነበር። ስለ ዘይት መጭመቂያም ብዙ ነገር ብለዋል። በአጭሩ ትልቅ ሰው ገዳሙን በጥሩ አማርኛ እንግለጻቸው ከተባለ ልጥጥ ሀብታም ሴት ናቸው። ስልጣን ላይ እንዴት ናቸው ካላችሁ ደግሞ የኢትዮጵያ ነጋዴ ሴቶች ማህበር ተቀዳሚ ፕሬዝዳንት ናቸው እንላችኋለን። ይህ ማህበር እነበረከት ገበሬዋ የሚመሩት ነው። ትልቅ ሰው ገዳሙን ከአንዳንድ ወጣ ያሉ ድግሶቻቸው በቀር ሰው በደንብ አያያቸውም። እንደ ብዙ የጎጃም ባለሀብት ድብቅ ማለት ይመርጣሉ። በዚህ ሰሞንም ጉዳይ የሆኑ ዘንድ ያስቻላቸው ጎጃሜ ተብዬ ሲሉ አዝማሪ ቀጥረው ራሳቸውን ያወደሱ እሳቸው ናቸው ተብሎ ስለተወራ ነው። ጠቅላይ ሚኒስትር አብይ አህመድ ከዓመታት በፊት ብዙ የጎጃም ባለሀብቶች ያሉበትን የቱጃሮች ስብስብ ሲያነጋግሩ ከዚህ መሀል የቀድሞ ነገስታት አዝማሪ ቀጥረው ራሳቸውን እንደሚያወድሱት ሁሉ ዩቲዩበር ቀጥረው አገር የሚያተራምሱ አሉ ብለው ነበር። ለትርምስም ባይሆን ራስን ለማወደስ ባለሀብቷ ትልቅ ሰው ገዳሙ በአምላክ ጌትነትን በአዝማሪነት እንደቀጠሯት አዳሜ ወሬውን እየሰለቀው ነው። አዝማሪነት ለወትሮም የነገስታትና የቱጃር አወዳሽነት ሚና ሲጫወት ኖሯል። እግር ጥሏችሁ ጎንደር ብትገኙ፣ ወደ ማታ ገደማም አዝማሪ ቤት ብትገቡ የትም የማታውቃችሁ ባለማሲንቆ በአድናቆት ስንኞች ትክባችኋለች። ጉዳዩዋ ኪሳችሁ እንጂ ማንነታችሁ አይደለም። እጅጋየሁ ሽባባው አዛዛማቸውን እንደተዋሰቻቸው የሚነገርላቸው አሚናዎች ለልመና በተገኙበት ቤት ሁሉ ያዩትን ሰው መልአክ እያደረጉ ግጥም ይደረድራሉ። ያንን የቆየ ባህል አቤል ሙሉጌታ መሰሉ ፋንታውን በአምላክ ጌትነት እያስቀጠሉት ይመስላል። አቤል ለጠቅላይ ሚኒስትር አብይ አህመድ፣ መሰሉ ለወርቁ አይተነው፣ በአምላክ ደግሞ ለትልቅ ሰው ገዳሙ አዝማሪና አሚና ሆነው ቀርበዋልና። ሌላኛው ባለሀብት ወርቁ አይተነው ዘፈን ከተደለቀላቸው ስመጥሮች ውስጥ ይጠቀሳሉ። የወርቁን የሚለየው በቀድሞ ሚስቱ መሰሉ ፋንታውን መዘፈኑ ይሆናል። አንተዬ አመለሸጋው የማር ወለላው ጣምና ጣዝማ ማር ወለላ ናልኝ የኔ ገላ ብለዋለች መሰሉ የቀድሞ ባሏን። ከትልቅ ሰው ገዳሙ ጋር ቢሆንም የቅርብ ወዳጅ ስለሆኑት ወርቁ አይተነው አንዳንድ ነገር እንበላችሁ። ወርቁ አይተነው ሀብታቸው በቢሊዮኖች እንደሚለካ ምንጮች ያትታሉ። በጣም ዝነኛ ያደረጋቸው ደብረ ማርቆስ ያስገነቡት የዘይት ፋብሪካቸው ነው። 5 ቢሊዮን የኢትዮጵያ ብር አውጥተውበታል። ቡሬ ካለው የበላይነህ ክንዴ የምግብ ዘይት ፋብሪካ አንጻር ሲታይ በወጣበት ገንዘብ ብልጫ አለው። ወርቁ አይተነው እዚያ ጎጃም ላይ 1 ቢሊዮን የአሜሪካ ዶላር አሊያም ይህ ዝግጅት በተጠናቀረበት ቀን ምንዛሬ 138 ቢሊዮን የኢትዮጵያ ብር የሚያወጣበት የሲሚንቶ ፋብሪካ የመትከል እቅድ ነበራቸው። የሀብታቸው መሰረት ከውጭ ገቢ ወይንም import export ጋር ይያያዛል። ሪል ስቴት ውስጥም አሉ። አቪዬሽንም ሞካክረው ነበር። ሜካናይዝድ የሆነ እርሻ እንዲሁ የወርቁ አይተነው የሀብት ምንጭ ተደርጎ ተገልጿል። ከ2 ዓመት በፊት በተጀመረው የአማራ ክልል ግጭት ምክንያት ዛሬ በአገር የሉም። በዚያ የተነሳ ደብረ ማርቆስ ያለው ጠቅላይ ሚኒስትር አብይ አህመድ ሳይቀሩ በቦታው ተገኝተው የመረቁት የዘይት ፋብሪካቸው ስራ እንዳቆመ ይነገራል። አዲስ አበባ ውስጥ ያሉት ቤቶቻቸውን በባንኮች አማካኝነት በሐራጅ እየተሸጡ አልቀዋል። ምንጮች ባለሀብቱን ከዱባይ እስከ ጀርመን እየተዘዋወሩ ይነግዳሉ ብለው ይገልጿቸዋል። ለመጨረሻ ጊዜ በማህበራዊ ትስስር ገጹ በታየ አንድ ተንቀሳቃሽ ምስል ጀርመን ውስጥ ታይተዋል። የትውልድ ቀያቸው እነ አረጋ ከበደ፣ ተመስገን ጥሩነህና የመሳሰሉ ትልልቅ ባለስልጣናት የተፈጠሩበት አናርጅ እናውጋ ናት። በዚህ ዓመት ባልታወቁ አካላት የተገደሉት ቢረሳው ምናለ የተባለ ባለሀብትም የአናርጅ እናውጋ ሰው ናቸው። የእነ ወርቁ አይተነው ወረዳ ደብረ ወርቅ ዋና ከተማ ትባላለች። በዚያች ትንሽ የወረዳ ከተማ ውስጥ የወርቁ አይተነው ናቸው የሚባሉ ቤቶች ይታያሉ። ወርቁ አይተነው በኢህአዴግ ጊዜ ታስረው እንደነበር ይናገራሉ። እንዲያውም በእስር ቤት ዳዊት ድሪባ ከሚባለው ዝነኛ የወንጀል ሰው ጋር ልዩ ጥምረት እንደነበራቸው ተጽፏል። ወርቁ አይተነው ተኩስና ዳንስ ይወዳሉ። ወደ ሰማይ የተኮሱ የጎጃምን እስክስታ ሲመቱ የሚታዩባቸው ተንቀሳቃሽ ምስሎች ብዙ ናቸው። ከዝነኛዋ የሙዚቃ ሰው መሰሉ ፋንታሁን ጋር የነበራቸው ግንኙነት የአንድ ወቅት መነጋገሪያ ነበር። መሰሉም ከዝነኛው ባለሀብት ልጅ መውለዷን ለመገናኛ ብዙሃን ተናግራለች። አዲሱ የበአምላክ ጌትነት ጎጃም የተብዬ ዘፈን ውስጥ ብዙ ያነጋገረ ደግሜ ደግሜ ሰባቴ ብፈጠር ጎጃሜ እሆን ነበር የሚል ስንኝ አለ። በእርግጥም ጎጃሜዎች የአዳም መገኛ ነን ብለው ያምናሉ። ይህንን ጉዳይም እንደ መሪ ራስ አማን በላይና አበረ አረፋይኔ ያሉ ልሂቃን አረጋግጠው ጽፈውበታል። እናም የሰው ልጅ ደጋግሞ ቢፈጠርም ጎጃሜነቱ አይለቀውም የሚል ትርክት አለ። ጎጃም ከአዲስ አበባ ከተማ በ200 ኪሎ ሜትር ርቀት ውስጥ ያለች ናት። እስከ ባህር ዳር ጫፍ ቢበዛ መዲናዋን 500 ኪሎ ሜትር ብትርቃት ነው። ከነገራችን ጋር እንደ አበረ አረፋይኔ ያሉ የጎጃም ታሪክ ጸሐፊያን እንደሚሉት ከሆነ ደቅ፣ መርዌና የመሳሰሉ ዛሬ የጠፉ ከተሞች ጎጃም ውስጥ ያሉ የጥንት የኢትዮጵያ መንግስታት መቀመጫዎች ነበሩ። ጎጃሜዎች ዓለምን ያስደመሙ የነጻነት ታጋዮች ናቸው። ከዘፍጥረት እስከ ዛሬ ለአንዲት ሽራፊ ሰኮንድ እንኳን በማይፈልጉት ገዢ ተዳድረው አያውቁም። አዳም በአካባቢው ከነበረበት ዘመን እስከ 1925 ዓ.ም ድረስ ጎጃም በራሷ ነገስታት ብቻ ትተዳደር ነበር። እነ ንጉስ ማቻከል፣ እነ ተድላ ጓሉ፣ ራስ ኃይሉ ተክለ ሃይማኖት ጎጃም ራስ ገዝ እንደነበረች ማሳያ ተደርገው የሚጠቀሱ መሪዎቿ ናቸው። ቀዳማዊ ኃይለ ሥላሴ የጎጃምን ራስ ገዝነት ከገረሰሱት በኋላ እነ በላይ ዘለቀ፣ ነጋሽ በዛብህ፣ እነ ሻለቃ አጥናፉ አባተ ታግለው ጥለዋቸዋል። የ1966ቱ አብዮት በአብዛኛው በጎጃም ገበሬ እንደ አጥናፉ አባተ ባሉ የወታደር መሪዎችና በአጠቃላይ በንጉሱ ላይ ማመጽ እንደሚቻል ባሳዩ ቆራጥ የጎጃም ልጆች ትግል የተሳካ ነው። የጎጃም ሰው ኢህአዴግን ጋቢና ኩታውን ጥሎ በሀዘን ነው የተቀበለው። ጎጃም አዘነ የተሰኘው የድሃ ልብስ የዚያን ሀዘን መግለጫ ነው። ከዳግማዊ አጼ ቴዎድሮስ፣ ከአራተኛው አጼ ዮሐንስ፣ ከፋሽስት ጣሊያንና ከመሳሰሉ ያልተመቹት አገዛዞች ጋር ሲፋለም የኖረው የጎጃም ሕዝብ ዛሬም በልጆቹ በኩል አመጽ ላይ ነው። በዚያች ለምለም አባይ በታላቁ መጽሐፍ ታዞ በሚከባት በአርሶ ጠገቦቹ ሀገር ጎጃም ጥይት ሳይጮህ ወንድማማቾች ሳይገዳደሉ መዋል ቅንጦት ከሆነ በዚህ ወር 2 ዓመት ይሞላል። ጣቢያችን አዳም፣ ሔዋን፣ ኖህ፣ ዮቶር፣ የኖህ ሚስት ሲጳራ፣ በላይ ዘለቀ፣ እማሆይ ገላነሽ፣ አዲስ አለማየሁ፣ ንግስት ሰብለ ወንጌል፣ ቀኝ ጌታ ዮፍታሔ ንጉሴ፣ እጅጋየሁ ሽባባው፣ ኤፍሬም ታምሩና እንዲህ ያሉ እንቁዎች የፈለቁባት ተናፋቂዋ ጎጃም ጣቢያችን ሰላም እየተመኘች የዛሬን ዝግጅታችንን አበቃን። ቸር ያቆየን።